ትናንትና አዘናቸውን ብሶታቸውን በውስጣቸው ይዘው ለእኛ ክብር ቢኖራቸው ትናንት ያሳዩን ነበር። እኛ እኮ ከእህቶቻችን ጋር የምንጣለው፣ እራስ በራሳችን የምንባለው በራስ የአባታችን ገዳይ ወይም በርስታችን ተገናኝተን በእነሱ ሰበብ ነው። ለምን እንዳከበርናቸው ለምን አንገልጥም? እኛ ስንት ነገር ነው የደረሰብን። እህቶቻችን ልጆቻቸው ተዘቅዝቀዋል። ቅድስቴ ልጇ አልተዘቀዘቀም። የድንግል ማርያም ልጇ አልተዘቀዘቀም። ወርቄ ምንም የማውቀው ባሉ አልተዘቀዘቀም። እኔ እስከ ዛሬ እየተዘቀዘቅ ያሉት በማን ምክንያት ነው? በየትኛው እርስቴ ከሩታ ጋር መሰዳደበው በየትኛው እርስቴ ነው?
ውድ ቤተሰቦች፣ እንግዲህ ትላንትና በተሰራው prank ብዙ ልጆች ተቀይመዋል፣ ብዙ ልጆች አዝነዋል፣ ብዙ ልጆች ተናደዋል፣ ብዙ ልጆችም ደግሞ እየተሰዳደቡም ነበረ እርስ በራሳቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ በተሰራው prank፣ ሩታ በሰራችው prank ብዙ ሰው ተቆጥቷል። የተቆጣው ደግሞ በሩታ ብቻ አይደለም ማለት ነው። አንዳንዶቻችሁ በጣም የሚያስቡ ጎበዞች፣ smart የሆኑ ሰዎች በሁለታቸውም እንትን እያለ ነበረ፣ እየተቀየመ ነበረ ማለት ነው። ለሁለታቸውም ነው እየነቀፈ የነበረው እንጂ ሩታን ወይም ደግሞ አብርሽን አይደለም ለይቶ እየተናገረ የነበረው ማለት ነው። ጀግኖች ናችሁ ለእኔ፣ እውነቴን ነው የምላቸው። አንድን ሰው በቃ ሁለቱም አራታቸው አይደል ጥፋት prank የሰራው ማማን ነው? አብርሽ፣ ሩታ፣ ዳኒና ጸጌ አራቱም። ስለዚህ አራቱም መንቀፍ ነው ያለብን እንጂ ሩታ ብቻ ነጥለን መንቀፍ አንችልም እዚህ ጋር ማለት ነው። እና አንዳንዴ ለተመልካች ክብር የላቸውም፣ የሚሰሩት ቪዲዮም ጥሩ አይደለም እንላለን። አንዳንዴ ደግሞ ዝም ሲሉ ለምንድን ነው የማይጀምሩት ስራው፣ ለምንድን ነው ያንን ነገር የማይሰሩት እንላለን። ይሄ እኮ ያለ ነው አደለ? ታዲያ ለምንድን ነው የምንክደው? አትካዱ። በመጀመሪያ ግን ሳልናገር የማላልፈው ነገር ቢኖር ሩታም አብርሽም ዳኒም ጸጌም አራቱም ነው prank የሰሩት። አራቱም መንቀፍ እንችላለን። እንደዚህ አይነት ስራ አትስሩ፣ ወደ ህዝብ ወደ ሚዲያ አታቅርቡልን ብለን መደምደም ነው ያለብን እንጂ ሩታን ብቻ ነጥለን መሳደብ አንችልም። ዛሬ ደግሞ በማ ቤት ነው የሚመጡት? በሩታ ቤት ይመጣሉ ማለት ነው። እሱም የእራት ግብዣ አለ። ያ ቪዲዮ prank ም እንደሆነ የተነገረበት ቪዲዮ አለ። እሱን ይፖሰትላችኋል በሩታ ቤት ማለት ነው። ነገ ደግሞ የጸጌ ተራ ነው። በጸጌ ቤት ይፖሰታል። ከነጌ ወዲያ ደግሞ በአብርሽ ቤት ይፖሰታል። አምናችሁ ተቀበሉ። እየበረራችሁን ዋጡት። ይሄ እርግጠኛ ሆኖ ማለት ነው። ስለዚህ መሰዳደቡ ተገቢ ነው ብዬ አላስብም። ደግሞ ሴት ልጅ በዚህ ልክ አትሰደብም። እውነት ለመናገር እኔ ሴት ሆኜ ሌላኛዋ ሴት እንደዚህ አልሰድባትም። ሲቀጥል ደግሞ እኔ ሴት ሆኜ ሌላኛዋ ሴት እንደዚህ አይነት በቃ የወረደ ንግግር እንድትናገረኝ እኔ አልፈቅድም። ገባችሁ አይደል? የሰው ቅስም የሆነ comment ኣችሁም የሆነ ንግግራችሁ ስናወራ ያቺ ሴት የእናንተ ንግግር ብትሰማ እንዴ ሴት መሆኗን እስክትጠላ ድረስ ልትደርስ ትችላለች። ከዚህ በፊት ብያችኋለሁ። የሆነች ልጅ ሰድባኛለች። እኔ አይደለም ወላሂ እኔ ቅስሜ ስብር ነው ያለው። አንድ ሁለተኛ ደግሞ አልቅሼባታለሁ እሷ ልጅ ማለት ነው። እንዴት የሰው ልጅ እኮ አንተዋወቅም እኮ፣ ያቺ ማናት፣ እቺ ማናት፣ እሷ ማናት፣ እኔ ማነኝ፣ የትም አንተዋወቅም። ነገር ግን የተጠቀመችው ቃላቶች በጣም ቅስም የሚሰብር የሚሰባብሩ፣ በቃ ሁሌም ነው ማስታውሳት። በነገራችን ላይ በጥሩ ነገር አይደለም። የሰው ልጅ እኮ ጥሩ ነገር ስትሰሩ በጥሩ ነገራችሁ ያስታውሳቸዋል። መጥፎ ነገር ስትሰሩ ደግሞ በመጥፎ ነገራችሁ ነው ሰው የሚያስታውሳቸው አይደለ? ስለዚህ እኔ ሁሌም በመጥፎ ስራዋ ያ በተናገረችው እኔን ብቻ አይደለም ደግሞ የሰደበችን፣ ብዙ ሰው ተሳድባለች። ለብዙ ሰው ለትዙ እናትም ሰድባታለች። ትዙና እሷ ሊተዋወቁ ይችላሉ፣ አላውቅም። ነገር ግን እኔ እና እሷ በምንም ተአምር አንተዋወቅም። ያ የተሳደበችው የተጠቀመችው ቃላቶች በጣም የሚዘገንንና የሚያስጠላ ነበር አይደለ? በመጥፎ ነገር በቃ ሁሌ ሳስታውሳት እኔ ያላደል ዱዓ ላደርግባት እችላለሁ። ብዙ ነገር አለ እንዴ። አንዳንዴ ለሰው ልጅ በክፉ ክፋት ያደረገባችሁን ሰው በክፋት አትመልሱ ይባላል። ነገር ግን እኔ ውስጥ ያምን አይቀበልም እንደዚህ አይነት ሰው፣ የሆነ ውስጥን ሰርስሮ ቅስምን ሰባብሮ የሚጥል ነገር አንድ ሰው ከተናገረኝ እድሜ ልክ የምረሳው ነገር አይደለም ማለት ነው። አልረሳውም እና ያ ቦታ ኖሬበት ሳይሆን ሳልኖርበትም እነዚህም ልጆች ደግሞ የሚሰሩትን ስራ ነው እንጂ ምንም አይነት ነገር ክፉ ነገር እንደሌለበት የታወቀ ነው። ነገር ግን ባይሰሩ፣ ለተመልካች ክብር ቢኖራቸው፣ ለራሳቸውም ክብር ቢኖራቸው፣ ለትዳራቸውም ጥሩ ነው። አንደኛ እኛ ህዝብ ዘንድ ብቻ ሳይሆን እዛ ትልልቅ ሰዎች ራሱ ይሄንን ቪዲዮ ሲያዩ ጥሩ ነገር ላይሰማቸው ይችላል። ይሄ ለምንድን ነው እንደዚህ አይነት ስራ የሚሰሩት ሊሉም ይችላሉ። አንዳንዱም ግማሹ አሁን ግማሽ በግማሽ ይሄ ስራ እያሰራት ያለው አብርሽ ነው ይላል አይደለም። ግማሽ በግማሽ ደግሞ እሱ ነው ሚስቱን አሳልፎ የሰጠው ነው የምትሉት። ብቻ ይከብዳል። እኔ እውነት ለመናገር በአንደኛውም ሀሳብ አስተያየት ልሰጥበት አልችልም፣ አብርሽ ሩታ በሚለውን ማለት ነው። ነገር ግን ስራ እየሰሩ ነው ያሉ፣ prank እየተደራረጉ ነው። ዛሬ ተራዋ የሩታ ነው፣ በሩታ ቤት ይለቀቃል። ነገ በጸጌ ቤት ይለቀቃል። ከነገ ወዲያ ደግሞ በአብርሽ ቤት ይለቀቃል።
ይሄ እመኑ፣ እውነቴን ነው የምላችሁ እመኑ ማለት ነው። ዛሬ የእራት ግብዣው በሩታ ቤት ነው የሚለቀቀው። ገባችሁ አይደለም? እና አንድ ነገር ልብ ያላችሁ ነገር ከሌለ ቪዲዮ ጋር ሄዳችሁ እራሱ ከቪዲዮ አጠገብ ምን አለ፣ ከቪዲዮ አጠገብ ማለት ነው። አሁን ልብ ብለ ያየ ሰው በደንብ ያውቀዋል። በደንብ እውነቴን ነው የምላችሁ። ቪዲዮ ጋር ሄዱና በደንብ መጀመሪያ አካባቢ መግቢያ አካባቢ ሲሰሩ የነበረበት አካባቢ ሄዱና እዛ ወይም ደግሞ ፎቶ የተነሱበትን ቦታ ራሱ አለ። ፎቶ የተነሱበትን ቦታ አጠገባቸው ምንድን ነው ያለው? አሁን እዚህ ጋር ልናገራችሁ አልፈልግም። እኔ ስለ በቃ ከልክ ያለፈ ስትሳደቡ ከልክ ያለፈ ቃላት ስትጠቀሙ ይሄ እምላችሁ እንጂ ለሌላ ነገር አይደለም። እና እዛ ሄዳችሁ ፎቶቸው አጠገብ ምን አለ የሚለው ተመልከቱ። የማን ነው ምንድን ነው የሚለው ደግሞ እዛው ላይ አይታችሁ ለመረዳት ቅርብ ትሆናላችሁ ማለት ነው። ገባችሁ አይደለ? ስለዚህ አትሰዳደቡ፣ ተከባብራችሁ ኑሩ። የሰው ልጅ እኮ አሁን እነሱም እንደዚህ አይነት ስራ አትስሩ እንዳንላቸው የሚያዋጣቸውን መስራት አለባቸው፣ ይስሩ። Prank ነው አይደል? እየተበሻሸቆ ነው አይደል? ይስሩ። ነገር ግን እንደ በዚህ ልክ ባይሄዱ እኔ ደስ ይለኛል። እውነት ለመናገር ማነው ጥፋተኛ? ማነው አጠፋው? ማነው በዳይ? ማነው ተበዳይ? ሰው ልጅ እኮ ሁሉም ተበደልኩ ነው የሚለው። አንድ ሰው በደልኩ የሚል እኮ የለም እዚች ምድር ላይ ማለት ነው። ተበደልኩ እንጂ በደልኩ የሚል የለም። ህዝብም ሰውም ደግሞ አንድን ሰው ላይ አይደለም መፍረድ ያለባቸው። መፍረድ ያለብን አራቱም ልጆች ላይ፣ አራቱም ማለት ነው። ጸጌም፣ ሩታም፣ አብርሽም ዳኒም ላይ ነው መፍረድ ያለብን እንጂ አንዱን ሰው ብቻ አይደለም። ዳኒና ሩታም ደግሞ አቀናብራችሁ የድሮ ፍቅረኛዋ የምትሉ ሰዎች እናንተ ጤነኛ አይደላችሁም እንዴ? ኧረ ተው በህግ አምላክ ይሁንባችሁ እንዴ! እየተዋወቅን ተላለቅን ነው እንዴ? እኛ በቃ በቁማችን እኮ ቀበራችሁን። እውነት ለመናገር እንዴ! ኧረ እንከባበር፣ እውነት ለመናገር እንከባበር። ጥሩ አይደለም እንደዚህ አይነት ነገር አትስሩ፣ አትፖስቱም ሲጀመር ማለት ነው። ግን እኮ አሁን ይሄ ነገር ማለት ነው ለወደ ኋላ ራሱ በጣም መጥፎ ነው የሚመስለኝ እኔ እውነት ለመናገር እኔ ሳስበው እሺ ለወደ ኋላ ስላለው አንዳንዴ ማለት ነው አለ አይደል፣ ሁሌም እኮ ወጣትነት የለም እርጅና አለ። እና በዛ ሰዓት እንዴት ነው የሚደረገው ይህንን ቪዲዮ ማለት ነው? ብዙ ሰው ያየዋል። ማየት ብቻ አይደለም ስታረጁ ታዩታላችሁ። እንዴ እንደዚህ ሰርቼ ነበር እንዴ ትላላችሁ። ልጅ እኔ አላቅም ብቻ በዚህን አክል መጥፎ ስራ ሰርተው ሳይሆን ነገር ግን በቃ ወደዛም እያመራም ስለሆነ ቢቀርባችሁ ባይነኝ። ተመልካችም ደግሞ እናንተ በነገራችን ላይ ብዙ ሰው ጫጫታ ነው የሚፈልገው። ዝም ብሎ በቀላል ነገር ቪዲዮ ተቀርጾ ቢለቀቅልን አናይም አይደለ? አናይም። እና ትላንትና live ላይ ገብታ የሆነች ልጅ ማለት ነው፣ የምሬን ነው የምላችሁ። በጣም የገረመኝና ያሳዘነኝ ነገር ቢኖር እውነቱን እኮ ታውቃለች ምን እየተሰራ እንደሆነ። ይሄንን ስራ ሲሰራ አብርሽ ያውቃል ወይ? ጸጌስ ታውቃለች ወይ? ዳኒስ? አራታቸውም ተነጋግረው ነው የሚሰሩት ወይስ ዳኒና ሩታ ብቻ ናቸው ወይ የሰሩት? በጣም በደንብ ታውቃለች። አንዳንድ YouTuber ስትሆኑ ራሳችሁ ታውቃላችሁ። በመቀጠል ደግሞ ያም ሰው ነገ እኮ ቤተሰብ ለመሆን ቅርብ የሆንሽ፣ ለነገሩ ዝምድና የላቸውም። አንድ ሰው ዝምድና አይደለም አይደል የሚጨምረው፣ ከተቀራረባችሁ፣ አብራችሁ ከበላችሁ ከጠጣችሁ እንደ እህት እንደ ጓደኛ ማድረጋችሁ ልታዩ ትችላላችሁ። እና guest ላይ ገብታ ቲክቶክ ላይ የተናገረችው ንግግር በጣም ነው የገረመኝ። እኔ በጣም ማለት ነው እማልጠብቃትን ልጅ በቃ በሩታ ዙሪያ እማልጠብቃትን። አንቺ እኮ ታውቂያለሽ እኮ በደንብ የሚሰራውን ነገር በደንብ ታውቂያለሽ። ከድሮ ከጀምሮ እስከ ዛሬ ድረስ የሚሰራው ምን እየተሰራ እንደሆነ፣ ምን እየተካሄደ እንደሆነ፣ ምን የትኛው እውነት እንደሆነ እና የትኛው ውሸት እንደነበረ በደንብ ታውቂያለሽ ጠንቅቀሽ። ግን ለምንድን ነው guest ላይ ገብተሽ በዚህ ያክል እንደዚህ ሊባል እንዲህ ተደረገ እንዲህ ተደረገ? አታውቂም? አሁን እየተሰራ ያለው ቪዲዮ አታውቂም? አራታቸው ውስጥ ተነጋግረው አይደለም የሚሰሩት ወይስ እንዴት ነው? ብቻ በጣም ይከብዳል። በጣም ነው ያዘንኩብሽ እውነት ለመናገር በጣም ማለት ነው። ታውቂያለሽ ደግሞ ማንነትሽን እና እዛ እየተናገርሽ ነበረ። ብቻ በጣም ነው የገረመኝ ከመጠን በላይ። እያወቅን እኮ ባንወሻሽ ጥሩ ነው። እያወቅን እንዴ ህሊናችሁ እያወቀው የሚሰራው ነገር በደንብ እያወቃቸው እኔ መዋሸት አልፈልግም። እውነቴን ነው የምላችሁ። እያወቅኩኝ ልዋሽ ራሱ ብል አይመጣልኝም። እንዴት ማስመሰል የሰው ልጅ ማስመሰል ይችልበታል። ማስመሰል ፈጣሪ ያለ እኔ እስከ ዛሬ ማስመሰል ብችልበት ሀብታም መሆን ነበረ። እውነቴ ነው የምላችሁ። ሸቃለነት ራሱ ተቀጥሬ እዚህ ሀገር አልኖርም ነበረ። የምር እንደናንተ ማስመሰል ብችል፣ እንደ አንዳንድ ሰዎች ማስመሰል ብችል አልኖርም ነበረ። እስከ ዛሬ ድረስ በስንት ነገር እያስመሰልኩ የሰውን ልጅ ኪስ አራግፌ ነበር ኢትዮጵያ ምገባው። እውነቴ ነው የምላችሁ። አዑዝ ቢላህ አዑዝ ቢላህ። እና በደንብ እያወቅሽ በታስመስይ። አስመሳይነት እኮ በጣም ቆሻሻ ተግባር ነው። ቆሻሻ ተግባር አስወግዱ ይህንን ነገር። እያወቅሽ ሩታን እንዲህ በትልቅ ሰው የማይጠበቅ ነገር እንደዚህ ያደረገች እንደዚህ ያደረገች እንደዚህ ታውቂያለሽ እኮ ታውቂያለሽ። እዛ ቦታ እኮ የአብርሽ መኪና እኮ አለ። አሁን በትላንትናው እንትን ህሽ ደግሞ ተናገርኩ መሰለኝ እዚህ ጋር። እና የአብርሽ መኪና ነበረ። ለምን ይዋሻል? ፎቶው ጋር እኮ ነበረ። ይስሩ አይስሩ አይደለም። ነገር ግን ለምንድን ነው ግን guest ላይ ተሰቅለሽ እንደዛ የተሳደብሽው? ቲክቶክ ሰፈር ላይ እንደዛ እየተናገርሽ ነበረ። ጥፋተኛዋ እሷ ናት፣ ጥፋተኛዋ እሷ እንዲህ አደረገች እንዲያደረገ እየተሰራ ያለው ነገር እኮ እያወቅሽ ነው፣ እያወቅሽ። ኧረ በህግ አምላክ ይሁንባችሁ። ትሽ ኧረ ፈጣሪ በቃ ሰውን ባትፈሩ ፈጣሪያችሁን ፍሩ። እና ውድ ቤተሰቦቼ ለማንኛውም አሁን ለምን አብርሽን አልሰደብሽም ለምን ሩታ ሰደብሽ አይደለም እያልኩ ያለውኝ፣ ምክንያቱም አሁን በብዙ ነገር ልትረዱኝ ትችላላችሁ አይደለም። ነገር ግን እዛ ምን እየተሰራ እንደሆነ ምን እየተካሄደ እንደሆነ በደንብ የሚያውቀው ሰው እኔ ኢትዮጵያ ቁጭ ብለው አንድን ሰው በደንብ እያወቀ ያንን እየተደረገ ያለው ነገር በደንብ እያወቀ እንደዚህ ተሰቅሎ ማስመሰል አስመሳይነት በጣም ቆሻሻ ተግባር ነው። ይሄን ነው የምላቸው። አስመሳይነት፣ ቅናት በጣም የሚያስጠላና ቆሻሻ ከቆሻሻ በላይ የሆነ ተግባር ነው እና ይቅርባቸው እንደዚ አይነት ያለባቸው ሰዎች። እኔ እስካሁን አላየሁም እስከ ዛሬ ድረስ እንደዚህ ቅናትና ምቀኝነት የተሞላበትን ሰው ወይም ደግሞ ማስመስሎ የሚሰራ ሰው አላየሁም እስከ ዛሬ ድረስ እዚህ የትኛውም እንትን ላይ ማለት ነው። ግን ማታ እንደዛ ሳዳምጥ በጣም ነው የገረመኝ ከመጠን በላይ እየተደረገ ያለው ነገር እያወቅኩኝ አንድ ሰው ወንጀለኛ አላደርግም። ኧረ የራሴስ ወንጀል መች በቅቶኝ፣ የራሴ እኮ ይሄን ህዝብ ይጨርሳል ሆ እውነቴን ነው የምላችሁ። የሌላኛው ሰው ወንጀል አምጥቼ ልጨምር ልሰበስብ ላ በሴት ልጅ ላይ እንደዚህ አትሆኑ። እነሱ በደንብ ይተዋወቃሉ ሲሰሩት ማለት ነው። እኔ እውነት ለመናገር ትናንትና ተናድጃለሁ። ነገር ግን በኋላ ደግሞ በቃ በቃ ትቼዋለሁ፣ ኋላስ ትቼዋለሁ። ይስሩ ምንድነው ጨለላቸው ወይ አይስሩበት ወይ እየተባልንም ነበረ እና ይስሩ አይስሩ አይደለም ይስሩ። ቪዲዮ ከተቀረጸ በኋላ የት ነው የሄዱት? አብርሽና ሩታ አሁን ትናንትና ያኔ ከተቀረጸ በኋላ ሳይሆን እራት ከተበላ በኋላ ማለት ነው። የት ነው የሄዱት? በሩታ ቻናል የሚለቀቀው ቪዲዮ ይዘው ነው የሄዱት። ለምን ይዋሻል? ወይኔ በላ ጎበዞች ናቸው። ለእኔ እውነቴ ነው የምላችሁ ጀግኖች ናቸው። እኔ አደንቃችኋለሁ። እኔ በደንብ አድርጌ ነው የማደንቃችሁ። ስሩ እንዴ ጎብዙ፣ ስሩ። ወይኔ በላ እና በሩታ ቻናል የሚጫነው ቪዲዮ ይዘው ሄደዋል። ዛሬ ይለቀቅልናል። ነገ ደግሞ የጸጌ ተራ ነው። ከነገ ወዲያ የአብርሽ ተራ ነው። ከዛ በኋላ እያለ ይቀጥላል። በእንትና ይለቀቃል፣ በዳኒ ማለት ነው። ወይኔ እንግዲህ ይሄንን አክል ሚዲያ አንጫጭት እኮ ትላንትና ይህን ሁሉ አቀናብራችሁ ስትለጥፏችሁ ዳኒና ጸጌ አቀናብራችሁ ስትለጥፉ ነበራችሁ ብዙ ልጆች። እና ለማንኛውም ለእናንተም እንኳን ደስ አላችሁ እንደዛ ለመለጣ እንትን ለማቀናበር እንዲመቻችሁ ለደረገላችሁ ትላንትና ፎቶ። እና ውድ ቤተሰቦቼ ለማንኛውም አትሰዳደቡ፣ አትጣሉ፣ እርስ በራሳችሁ አትጣሉ። እውነት ለመናገር እኔ ከማንም አልጣለም፣ ካሁን በኋላ ከማንም አልሳደብም። እንዴ ፍንክች እንዴ ከዚህ በፊት ራሱ ስሳደብ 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 ድንጋይ ላይ ውሃ ማፍሰስ ማለት ነው። ስትናገሩ ለማይገባው ሰው አልሳደብም። የሚካሄደው።